እሺ ተመልካቾቼ፣ እንደ ርዕሱ አንዳንድ የወያኔ የልጅ ልጆች በአሜሪካ በተለያየ ከተሞች ብልጽግና ወይ ዶክተር አብይ እንዳልሰሩ ለማስመሰል ጥረት እያደረጉ ነው እና ይህንን በሚመለከት የግል አስተያየት ለመስጠት ስለፈለግኩ ነው። በአሜሪካ አንዳንድ የወያኔ የልጅ ልጆችና ልጆች ቤተሰቦቻቸው ስላልተሳካላቸው ልክ ለትግራይ ሕዝብ ሀሳብ ይመስለው የዶክተር አብይን ምንም ስራ እንዳልሰራና ለኢትዮጵያን ምንም እንዳላደረገ ለማስመሰል በአሁኑ ሰዓት እየጮሁ ነው። ይህ የቁራ ጩኸት ነው። ዶክተር አብይ ኢትዮጵያኖችን ከዚህ በፊት ተከብሮ በማያውቁ በውጭ ሀገር በስደት ለሚበደሉት በደል እየሄደ በየሀገሩ የታመሙትን ካሳ እያስከፈለ ወደ ሀገር ቤት መመለሱ ሁሉም የኢትዮጵያ ሕዝብ ያውቀዋል። የታሰሩትም እንደዚሁ እያስፈታ ወደ ሀገር ሲመልስ ነበረ፣ የተቸገሩትንም። ወያኔዎች ግን አሁን ዶክተር አብይ ምንም እንዳልሰራ እንደዚህ ሆነ እንደዚህ ተደረገ እያሉ እየለፈለፉ ነው። ዶክተር አብይ በዚህ በ2 ዓመት ውስጥ ብዙ ሰው የተቸገሩትን አስመልሷል። እነ ዱባይ፣ ኳታር አካባቢ ደግሞ መኖሪያ ፈቃድ ያልነበራቸውንም መኖሪያ ፈቃድ እንዲሰጥ አድርጓል። በጣም እሺ፣ ይቅርታ። የሚያስቀው ግን በዱባይ መኖሪያ ፈቃድ አሰጥቷቸው መብታቸውን አስከብሮ ከመጣ በኋላ በቅርብ ጊዜ down down እያሉ ነበረና እነሱም የዱባይ መንግስት ጠቅልሎ ወደ አዲስ አበባ መልሷቸዋል። ዶክተር አብይ ብዙ ስራ ነው የሰራው በስደተኞች፣ በጣም ብዙ ስራ እናውቃለን። እኛ የኢትዮጵያ ኤምባሲ በወያኔ ጊዜ ማንም ሰው ከኤምባሲ መጥቶ እንደሚታሰር እንደነበረ እናውቃለን ሁላችን። እነሱ ለኢትዮጵያውያን ሳይሆን ለብር ብቻ ነው የሚሰሩት የነበረው እና እንደዚህ አይነት ስራ ሲሰራ የነበረ ቤተሰቦቻቸው አሁን መልሰው ሲጮሁ አያፍሩም። በጣም ያሳዝናል። በጣም ያሳዝናል። የሰራውን ሰው እውነት ሰርቷል። ያልሰራው ጥፋት ካለበት ደግሞ በጥፋቱ መጠየቅ አለበት። ዶክተር አብይ ሰርቷል፣ እስኪበቃው ሰርቷል፣ ደክሟል። በጣም ነው የደከመው እና አሁንም እየሰራ ነው። እሱ ከዘር፣ ከብሔር፣ ከሃይማኖት ምንም ግንኙነት የለውም። ግን አሁን ልክ የትግራይ ልጆች በዚህ ጉዳይ እንዳልተጠቀሙ እየተደረገ በውጭ የሚናፈሰው ሐሰተኛ ፕሮፓጋንዳ በጣም ነው የሚያስጠላው። እጅግ በጣም ነው የሚያስጠላው። እንደዚህ አይነት የማይረባ ስራ መስራት በጣም ነው የሚያስጠላው። ስለዚህ እኛም የየራሳችንን ድጋፍ መስጠት አለብን። እውነት፣ ውሸት ሳይሆን እውነት እውነት። ወያኔዎች ባለስልጣን ልጆቻቸውን አሜሪካ ልከው እነሱን እንደዚህ በሉ እንደዚህ በሉ እያሉ እየላኳቸው እነሱ ደግሞ አጨብጫቢ ይዘው እየወጡ እየጮሁ ነው ያሉት። ስለዚህ እውነት የዓለም ህብረተሰብ ማወቅ አለበት። እውነት የዓለም ህብረተሰብ ማወቅ አለበት። እኛም ስለ እውነት ብቻ ነው መኖር ያለብን። እውነት። አንዳንድ አክቲቪስት ነን የሚሉት ሰዎች እንደዚህ እየመጡ በቻናል እየቀረቡ ተራ ስድብ፣ ተራ በጣም የሚያስጠላ ስድብ የሚሳደቡ አሉ። እነዚህ ደግሞ አደብ ያዙ። ወንዶች ከሆናችሁ ወጥታችሁ እንደ ወንዶች ታገሉ። እንደ ሴት ተደብቃችሁ አይደለም የምትሳደቡት። ብር ለማግኘት፣ ብር ለመሰብሰብ ቁጭ ብላችሁ ምን አዲስ አርዕስት እንክፈት እያላችሁ አንዴ ስለ ሃይማኖት፣ አንዴ ስለ ፖለቲካ፣ አንዴ ስለ ዘር፣ አንዴ ስለምን የምትሉ እውቀት የሌላችሁ ሰዎች አደብ ግዙ፣ አደብ ግዙ። አገራችሁን ወደፊት እንድትሄድ እርዳታ አድርጉ። ሁላችን በየራሳችን በየግላችን አገር እንደግፍ። አገር ደግፈን አገር እናቁም። አገራችን ካልቆመች ደግሞ እንደ ሶሪያ እዚህ ከተማ ውስጥ እንደሚለምኑት እየሄድን ብንለምን እንኳን ለእኛ የሚሰጠን የለም። በጥቁርነታችን የሚወደን የለም። ይሄ ውጭ ያለው ኢትዮጵያዊ በሙሉ ያውቀዋል። ስለዚህ ሀገራችን ወደ መጥፎ እንዳትሄድ እኛ እርስ በርሳችን ካልተደጋገፍን፣ እርስ በርሳችን ካልተወያየን፣ ችግራችንን ካልፈታን የነ ሶሪያ ወደ እኛ መምጣቱ ምንም የማይቀር ነው። ስለዚህ እባካችሁን ዶክተር አብይን እንርዳ፣ ከዶክተር አብይ ጎን እንቁም። ማንም ይሁን ማን ምንም ሊያመጣ እንደማይችል ምንም በእርግጠኝነት ነው የምናገረው። በእርግጠኝነት ወያኔ ሞቷል፣ ሞቷል። የሞተ ድርጅት ነው። ምንም አያመጣም። ግን ከሱ ሌላ አንዳንድ ጥቅመኞች አሉ፣ በጥቅም የተያዙ ምሁራን ነን የሚሉ፣ ምሁራን ነን ብለው በፍጹም የምሁርነትን መስፈርት የማያሟሉ፣ እንኳን ምሁር ሊባሉ በፍጹም በእድሜያቸው በጣም ያረጁ፣ ግን አስተሳሰባቸው የ2 ዓመት ልጅ እንኳን የማይሰራው ስራ ነው የሚሰሩት። እንደዛ አይነት ምሁራን ነን የሚሉ ወደ ልባቸው ተመልሳችሁ ከመንግስት ጋር በጋራ መስራት፣ ሀገራችንን ወደፊት እንድትራመድ ማድረግ ሲገባችሁ ቁጭ ብላችሁ ተንኮልና ሸር ትጀናጀናላችሁ። ይሄ ግን አይሳካላችሁም። ዶክተር አብይ በጣም ቆራጥ ነው፣ ወደፊት ነው፣ እንደናንተ አይለፈልፍም። ስራ ብቻ ነው የሚሰራው። ስለዚህ እውነተኛ የሆናችሁ ኢትዮጵያውያን፣ እውነተኛ የሆናችሁ ኢትዮጵያውያን ዶክተር አብይን ብልጽግናን እናግዝና እስኪ አንድ እርምጃ ወደፊት እናስኬድ። ከዛ በኋላ ምርጫ አለ። በምርጫ ያሸነፈው ፓርቲ የተስተካከለ ሀገር ይረከብ። በጋራ እንስራ። ይሄ ነው የኔ መልእክቴ። በጣም አመሰግናለሁ።